الرحيم. الحمد لله رب العالمين، وصلى الله وسلم على خير خلقه محمد وآله وصحبه وسلم أجمعين. ለዘንድሮ 1439 ሐጅ ላይ ለመገኘት እድሉን አላህ ይወፍቃችኋል ብለን ተስፋ የምናደርግላችሁ ወይም ኢንሻአላህ ከአላህ ስብሓነሁ ወተዓላ ጥሪ ተደርጎላችኋል ብለን ተስፋ ያደረግንባችሁ ወንድሞች፣ እንደዚሁም ከእናንተ ውጭም ይህንን ፕሮግራም የሚሰማ ሑጃጅ በኢትዮጵያ ቋንቋ በአማርኛ ቋንቋ ለሚሰሙ ወንድም እህቶች ሁሉ ለዚህ ለተከበረው ለሐጅ ዒባዳ ይጠቅማሉ የምንላቸው ነገሮች ዛሬ እንነጋገራለን ከእናንተ ጋር። የሐጅ ስራ በጣም ሰፊ ስለሆነ በጣም ዝርዝር አድርጎ መናገር ሊከብድ ይችላል በአንድ ቀን። ግን ይችን መጽሐፍ ያዙ በየእጃችሁ፣ ልትረዳችሁ ትችላለች። በይበልጥ ደግሞ አሁን የምናየው መዓሊሙ ሱነ ነበዊያ ከሚለው ኪታብ አለፍ አለፍ አድርገን የምናየው ትምህርት አንዱ ይሆናል። ከዚህ ከመጽሐፏም አልፎ አሁን ከምንሰጣችሁም ትምህርት አልፎ የቸገራችሁን ደግሞ እዚያው ያላችሁበት ቦታ ላይ ከእናንተ ይሻላል ብላችሁ የምታዩትን ሰው ከመፈጸማችሁ በፊት፣ ተግባሩን ከማድረጋችሁ በፊት ጠይቃችሁ እንድትፈጽሙ አደራ እንላለን። ሰዎች ዝም ብሎ ሐጅ ደርሶ መጣ ለመባል፣ ዑምራ አደረገ ለመባል፣ ሰገደ ለመባል፣ ጾመ ለመባል የሚያደርጉ ሰዎች ይኖራሉ። እንዲሁ ሰዎች ምን ይሉኛል ስመለስ፣ ከዚህ ሀገር ስመለስ ሐጅ አላደረኩም ካልኳቸው ምን ይሉኛል ሰዎች ብለው የሚጨነቁ ሊኖሩ ይችላሉ። ለዚህ ከሆነ አስፈላጊም አይደለም። ይህን ያህል መልፋትም አያስፈልጋችሁም። ላኪን ይሄ ሐጅ የሚባለው ነገር ምን አይነት ዒባዳ እንደሆነና ምን ያህል ሙስሊሞች ይጓጉለት የነበረ፣ ረሱል ዓለይሂ ሰላቱ ወሰላም ምን ያህል ግፊት እንዳሳደሩ የምናይበት ትምህርት ነው ዛሬ የሚሆነው። ደብተራችሁ፣ ማስታወሻችሁ መጽሐፋችሁ ላይም ቢሆን፣ እዚህ መጽሐፋችሁ ላይም ቢሆን ማስታወሻ እየያዛችሁ የማትረሱት ነገር ነው። አላህ ስብሓነሁ ወተዓላ ተውፊቅ የሰጠው ሰው ግን ይህንን ሁሉ ያገኛል። እስቲ ስንቱ ነው? አንድ እኮ ዝም ብሎ ሐጀር ላስወድ አጠገብ ሁኜ እስቲ ሐጀር ላስወድን ሰላም ለማለት ለመንካት እስቲ ልሞክር የሚል ነው የለም። አይ ዝም ብሎ ሐጅ ሄዷል ሲያወራ ውሎ ጥላው ላይ ቁጭ ብሎ መጥቶ ነው። አንዳንዱ እኮ አረፋ ደርሶ ሚና ላይ ወጥቶ ቦታው የተባለ ቦታ ላይ ሳይደርስ ተመልሶ ይመጣል። ከኢትዮጵያ ሐጅ ልታደርግ አምጥተዋት አንዷ እናት ናት። ራሷን አመማት። ብርዱ ሙከየፉ ምናምኑ ራስ ያማል። ራሴን አመመኝ ምናምን ብላ ወደ አረፋ እየተሄደ አይ እኔ ራሴን ስላመመኝ ዝም ብላችሁ ዝጉብኝና ሂዱ አለቻቸው። ሄደች። ህዝቡ ግር ባዶ ሲሆን እንቅልፏን እንደ ልቧ ስትጠግብ ለቀቃት። እንትኑ ወጣ ብላ ዞር ወር ብላ ሐረም ሄዳ ሶላቷን ሰግዳ ተመለሰች። ነገረቻቸው። እኔ ወላሂ ዛሬ ራሴን አመም ስላደረገኝ ዛሬ ሄዳችሁበት ቦታ አልሄድኩም፣ ሌላውን ግን እሄዳለሁ። አልሐጁ የት ነው? አረፋ ነው። አረፋ መለጠ። ሴትዮዋ ምን ታድርግ? እኔ እኮ ስላመመኝ ነው። ከዚያ እንግዲህ ጥያቄ መሻይኾች እንዲሁ ማን ይሻላል፣ እንዲያው ማንን ልጠይቅ፣ ወላሂ ማንን ብጠይቅ መፍትሄ የለው። እንግዲህ አረፋ የሚቀጥለው ዓመት ጠብቆ አረፋ መሄድ ነው። ነቢ ሰለላሁ ዐለይሂ ወሰለም ሐጅን በተመለከተ ምን አሉ? መን ሐጀ ሀዘል በይት፣ ይህን ቤት ሐጅ አድርጎ የመጣ ይህን ቤት ነይቶ የመጣ የሆነ ሚና፣ አረፋ፣ ገራ ተራራ ጋራ ለማየት ድንጋይ ለማየት አይደለም። መን ሐጀ ሀዘ ልበይት ሐጅ ነይቶ የመጣና ፈለም የርፉት የግብረ ስጋ ግንኙነት ከመፈጸሙም በታች ያለ ለግብረ ስጋ ግንኙነት የሚያነሳሳ ጨዋታ ያልተጫወተ ይህንን ጭንቅላቱ ውስጥ አምጥቶ ስለዚህ እንትን ሰጥቶ ጊዜ ሰጥቶ ጭንቅላቱን ወደሱ ወስዶ የስሜት ነገር ያላወራ። ረፈት ማለት ምን ይላሉ አንዳንዶቹ? ዚክሩል ጅማዕ ቢሐድረት ኒሳ፣ ከሴቶች አጠገብህ እያሉ ሚስትህ ጋር ለምሳሌ ሊሆን ይችላል፣ ሐታ አላህ ይጠብቀን እንጂ አጅነቢ ሴትም ጋር ሆነ ስለ ግንኙነት ስለ አልጋ ነገር ማውራት ይሄን ያላደረገ ሌላም ቦታ ላይ ክልክል ነው አጅነቢ ከሆነች ማውራቱ ከእሷ ጋር የግንኙነት ነገር። የበለጠ ግን እዚያ ከሄድክ ይሄንን ካነሳህ ሐጅህን አበላሸህ። ፈለም የርፉት ወለም የፍሱቅ ማለት ከዚህ የበለጠ ደግሞ ሰዎች ጋር መጣላት፣ ሰዎች ጋር መሟገት፣ መደባደብ፣ መሳደብ ምናምን ሐታ ሽንት ቤት ላይ ያለው ድብድብና ዱላ፣ ስድብ፣ ግልምጫ ምናምን ይሄንን ሳያደርግ ሐጅ አድርጎ የመጣ ሰው ረጃዓ ከየውመ ወለደቱ እሙ፣ እናቱ ስትወልደው ከምንም ነፃ ሆኖ እንደወጣ ነው የሚወጣው። በቃ እድሜው የ40 ዓመት ነው፣ ግን መዝገቡ የአንድ ቀን ህፃን ማለት ነው። ምንም የለብህም። ይህንን እድል ይዘህ እንድትመጣ ነው የምንፈልገው። ሁላችሁም የዚህ እድል ባለቤቶች እንድትሆኑ የሚከተሉትን ነገር ዝግጅቶች ያስፈልጋል። እዚህ መጽሐፉም ላይ ትንሽ የሆነ ነገር መነካካት ፈልጌያለሁኝ። እየደጋገፋችሁ እየሞላችሁት መጽሐፉን እያነበባችሁ 24 ሰዓት ደጋግማችሁ አንብባችሁ በራሳችሁ ማስታወሻም ተልኺስ አድርጋችሁ ይህን ነገር እድለኞች እንድትሆኑ አደራ። ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲስ ዑምራ አንድ ዑምራ እስከ ሌላ ዑምራ ድረስ በመሃል ያሉትን ወንጀሎች ያሰርዛሉ። ከፋራ ሊማ በይነሁማ። ሱብሓነላህ፣ ብዙ ጊዜ ዑምራ ማድረግ የታደላችሁ ሰዎች ይህን እድል አግኝታችኋል። አላህ ይወፍቃችሁ። ኢኽላስ ይፈልጋል። ሰውየው እንዳለው አይታችኋል ያለው ሰው እኮ እያንዳንዱ የት እየሄደ ነው አሁን ያለው በየአካባቢው? አገራችን በቃ እኮ የተለያዩ አምልኮቶች አሉ። እያንዳንዱ አምልኮቶች ላይ አምላኪዎቿ ለዚያ ለአምልኮቱ እንዴት መስዋዕት እንደሚከፍሉ አያችሁ አይደል? ከዚህ እንኳን የኛ ባለን የሚሉት እንኳን ኑር ሁሴን ለመሄድ እንዴት ነው ዘንጉን ይዞ ከጅማ ከቦረና ተነስቶ የት ነው የሚሄደው? ባሌ። አሁንማ ደግሞ ሑጃጁም ጀምረዋል። ደግሞ ነጃሺ። አየህ፣ ይሄ ስላመነበት እኮ ነው። አንተ ለዚህ ለመካ ሊበይትላህ በቁርአን በሐዲስ ጥሪ ለተደረገልህ ነገር ስትመጣ ንያህ ኢኽላስ ሊሆን ይገባል። ዓላ መንሀጅላህ ሊሆን ይገባል። ዓላ መንሀጅ ረሱልላህ ሰለላሁ ዐለይሂ ወሰለም መንገድ መሆን አለበት። ለዚህ ነው ሊተእኹዙ ዐኒ መናሲክኩም፣ የኔን ሐጅ አሰራር ያዙ። ሲመጡ ወደ መካ ሲመጡ ከዚያ ጀምረው ለበይክ አላሁመ ለበይክ እያሉ ተውሂድን እያጠናከሩ ኢስላምን እያስተማሩ ነው የመጡት። አልሐጁ ልመብሩር ለይሰ ለሁ ጀዛ ኢላ ልጀና። ስለ ዑምራ መሀል ያለውን ያሰርዛል ምናምን አሉንና ትክክለኛ ሐጅ ግን ክፍያው ጀነት ብቻ ነው። የሆነ የዓመት ወንጀል የሁለት ዓመት ወንጀል የምናምን ይሰረዝልሃል ሳይሆን በቃ ለዚህ የሚተካው ሂሳብ ምንድን ነው? ጀነት ነው። እኔም ለመጽሐፌ ምን እንትን ያደረኩት ስም ያደረኩት ይሄንን ነው። አላህ ቢያደርግልን ብዬ አልሐጁ አልመብሩር። ሐጅ መብሩር ማለት እኮ የሆነ ትልቅ ፎርሙላ ያለው እንዳይመስላችሁ፣ ማድረግ የምንችለው ነገር ነው ፎርሙላው። አሰራሩን ነቢዩ ዓለይሂ ሰላቱ ወሰላም እንዳደረጉት ማድረግና ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ተገበሩት ብሎ ጠይቆ ኸጥዋ ቢኸጥዋ ማድረግ፣ ከዚያስ ውስጥ ደግሞ ሙኽሊስ መሆን አለብን። ተመልሰህ እስከምትሞት ድረስ ያንን ሊያበላሽ የሚችል ነገር ከመፈጸም መጠንቀቅ አለብን። ስለዚህ በግልጽ ነው የምንወያየው፣ በግልጽ ነው የምናወራው። ዛሬ ምንድን ነው ሊያበላሽብን የሚችለው ነገር? ተደባብቀን አይሆንም።
الحج المبرور ليس له جزاء إلا الجنة። ሐፍዙት፣ ይህ ሐዲሱን ቃሉን ያዙት እንዳትረሱ። الحج المبرور ليس له جزاء إلا الجنة። ስንት አረበኛ ስንት እንግሊዘኛ ሐፍዛችሁ የለ? Important information ይህ ምናምን፣ ይሄ እንግሊዘኛው ቴሌኮሙኒኬሽን ይህ መብዛቱ ይህን ሁሉ ሐፍዛችሁ የለ? الحج المبرور ليس له جزاء إلا الجنة። ዘፈንም አልናገርም እኮ፣ ዘፈን ተሐፍዟል በደንብ አይደል? لا يدخل። ላኪን የረሱል صلى الله عليه وسلم ሐዲስ፣ ይሄ ሐዲስ ሁሉም በቃ الحج المبرور ليس له جزاء إلا الجنة። ለምንድን ታሐፍዙት ፈለጉ? ትዝ ሲላችሁ ሐጅ هل مبرور أم لا፣ የኔ ሐጅ ትክክል ነው አይደለም እንድትመዝኑ እኮ ነው። ሼኽ የለማ አንተ ሚና እንትና አረፋን ካለፍክ በኋላ ሚና ላይ መተህ ብትጠይቅ አንተ አረፋ እንዲህ ማድረግ ነበረብህ እኮ ብትባል ምን ይጠቅምሃል? አይጠቅምም አይደል? الصيف ضيعت اللبن على عرب፣ የወተቱ ዘመን አልፏል፣ ክረምቱ አልፏል። አሁን በጋ ላይ ነው፣ ላሞቹ ደርቀዋል፣ አሁን ወተት አይጠየቅም አለ። ይህ ምሳሌው ምን ማለት ነው? መስራት ባለብህ ሰዓት ያመለጠህን ነገር ሊያስታውሱ ሲፈልጉ الصيف ضيعت اللبن። አይሻ ምን ይላሉ? ما من يوم أكثر من أن يعتق الله فيه عبدا من النار من يوم عرفة። አላህ ባሮቹን ከእሳት ነፃ ከሚልባቸው በብዛት ከሚልባቸው ቀኖች ከአረፋ ቀን የበለጠ የለም። አረፋ ላይ ውለህ عتق من النار ሳታገኝ መጥተህ እንደገና ሙዝደሊፋና ሚና፣ መካ፣ ቤትህ ሀገርህ ላይ ጎጃም፣ ጎንደር፣ ሐረር፣ ባሌ፣ ትግራይ ሄደህ عتق من النار መፈለግ በጣም ልፋት ነው የሚሆነው። በነፃ በቀላሉ እኮ ነው። ኸላስ የዚያን ቀን እኮ አላህ ውስጥህን ለሱ ከሰጠህ የሚለው ነገር ምን ይላል? ወኢነሁ ለየድኑ፣ አላህ ይቀርባል ወደ አንተ። ከዚያስ ثم يباهي بهم الملائكة፣ ከዚያ መላኢኮቹን ተመልከቱ ባሮቼን እያለ ያቀናናቸዋል፣ ይፎካከርባቸዋል። ምን ይላቸዋል? የቁሉ ማ አራደ ሃኡላ፣ እነዚህ ምን ፈልገው መሰላችሁ? ከተለያዩ አገሮች ሚስቶቻቸውን፣ ልጆቻቸውን፣ ህፃናት ቤተሰቦቻቸውን፣ ስራቸውን፣ ንብረታቸውን ጥለው ለእኔ ጥለው ለእኔ ብለው እኮ ነው የኔን ትእዛዝ ሊፈጽሙ ነው እዚህ በረሃ ላይ የመጡት። እንዴ በማማር ቢሆንማ የእኛ ሀገር አትበልጥም ነበር? አየሯ ምናምኗ አረንጓዴዋ መጎብኘት ቢኖርባት፣ ግን እዚህ በረሃ ላይ እዚህ ፀሐይ ላይ መጥተህ ነው ወንጀልክን መማር ያለብህ። አዎ ከደጋም ከቆላም ና። በተለይ እኮ ከብርድ ሀገር የሚመጡ ሰዎች ይሄ ሙቀት እንዴት እንደሚያደርጋቸው አይታችኋል። አንዳንዶቹ ይስቁብናል እኮ፣ ላ አንቱም ቸረጅቱም ልቡሩዳ ይላሉ። ቻርጃችሁ አድርጋችሁ ነው የመጣችሁት፣ ቻሉት። አይ ሙቀት ላይ የከረመ ነው የሚሻለው ወላ ብርድ ላይ የከረመ የቱ ይሻላል? ሙቀት ላይ ነው። ውሃ ጥምን ለማስወገድ ቀዝቃዛ ውሃ መጠጣት ነው ሙቅ ውሃ መጠጣት ነው? ቆርጠው። አረ ይሄ ሳይንስ ገብቶታል ሰው ሁሉ ማለት ነው። እኔ ድሮ እዚህ ሀገር ሲጠማኝ አምጥቼ ቀዝቃዛ ውሃ፣ አሁንም ከትንሽ ጊዜ በኋላ ይደርቃል አፌ። ምንድነው ነገሩ? አልመልሰኛል። ሙቅ ይጠጣሉ፣ አንዳንዱ ግን ሙቅ ይጠጣሉ። በቃ ሰላም ለካን። ምክንያቱም ይሄ ያንን ሁሉ ቀይሮ ገና ሰርቶ እስከሚለውጥ ድረስ አደጋ ነው። ደግሞ አየሩ አይስማማውም። በሽተኛ ነው ሊያደርግህም የሚችለው። እንደው እዚያው የሚስማማህን ነገር ነው። ነቢ ዓለይሂ ሰላቱ ወሰላም ታቢዑ በይነ ልሐጅ ወልዑምራ፣ ሐጅና ዑምራን አከታትሉ አሉ። ያ ሰላም ይችናታ እኛ እንዲያው እምቢ ብለውን ነው እንጂ በየዓመቱ ቢሆን ጥሩ ነበር። ታቢዑ በይነ ልሐጅ ወልዑምራ፣ ዑምራን በዑምራ ላይ ዑምራን በዑምራ ላይ አድርጉ፣ አትስነፉ። በተለይ ወላሂ እዚህ ሀገር አላሃፋ ያላችሁ አላ ጠረፍ የሆናችሁ፣ አንዳንዱ ሻንጣውን ያሰራል፣ አንዳንዱ በቃ እውነትም ሐጀተል ወዳዕ አደርጋለሁ ብሎም የነየታል። ዑምራም ደጋግማችሁ አድርጉ። ታቢዑ በይነ ልሐጅ ወልዑምራ፣ ምን ዑምራ ثم ዑምራ ثم ዑምራ ሲሆን በየወሩ፣ አለበለዚያ በየሁለት ወሩ፣ አለያ በየሶስት ወሩ፣ በየአራት በየስድስት። አንዱ እኮ ረመዳን ብቻ ነው በዓመት አንድ ጊዜ ዑምራ የሚያደርገው። የረመዳኑን ዑምራማ አድርጌያለሁ አለች አንዱ። የረመዳኑን ዑምራ አድርጌያለሁ። ያው የረመዳኑ እንደ ግዴታ ነገር ብላ ማለት ነው። ከዚያ ሌላ ያለው ሸዋል ላይ ዙልቂዕዳ፣ ዙልሕጃ፣ ሙሐረም፣ ሰፈር ላ ታቢዑ። ነቢ ግን ምን አሉ? ታቢዑ በይነ ልሐጅ ወልዑምራ፣ ሐጅና ዑምራን ደጋግሙ ማለት ነው። ሑጀ ባዕደ ሕጀትን፣ ሑጀ ባዕደ ሕጀትን። አንተ በአላህ ላይ ኧረ አልሐምዱሊላህ እኔማ ሶስት ሐጅ አድርጌያለሁ። ሐጅ አድርገህ ሙተሃል። 40 ሐጅ ያደረጉ ሰዎች አሉ እኮ። በቅርብ ጊዜ ሸሃደም አላህ ይርሐሙ ረሕመቱላሂ ዐለይህ የደሴ ኢማም፣ እኔ ሳቃቸው ቢያንስ ቢያንስ እንግዲህ 20 ዓመት ወላ ስንት ዓመት በየዓመቱ ሐጅ ያደረጉ ነበር። ከየት እንደምመጣ እንኳን አላቅም አሉ። ብቻ እኔ አረፋ ሁኜ ሚና ሁኜ ምለምን አላህን ከዱዓዎች አንዱ አኺር አህድ አታርግብኝ፣ የመጨረሻ አታርግብኝ እላለሁኝ። እንዲያው ዘንድሮ አብሻ አደም አልመጡም አዲስ አበባ እንላለን እኛ፣ መቅረታቸው ነው እንዲ አብሻ አደም ሲባል ላሉ ሰላም አለይኩም ደርሻለሁ ይላሉ። የት? አዲስ አበባ። አሁን ደግሞ ነገ ደግሞ መካ እሄዳለሁ ይላሉ። ሐጅ ኮሚቴ ተጣልቷቸው ምናምን ናቸው ብሎ ለማስቀረት ብሎ ተብሎ በፍጹም አይቀሩም። እኛ ሐጅ ኮሚቴ እንኳን አኩርፈን እነዚህ እነሱ ጋር ምን አጨቃጨቀን ብለን እንቀራለን። እሳቸው አይቀሩም። ስለዚህ ጥሪው ነው የአላህ ስብሓነሁ ወተዓላ እንትና ያንተም ንያ ያስፈልጋል። ታቢዑ በይነ ልሐጅ ወልዑምራ ፈኢነሁማ አሉ የንፊያን ልፈቅረ ወዙኑብ ከማ የንፊ ልኪሩ ኸበሰ ልሐዲድ። ዑምራና ሐጅ የንፊያን ልፈቅረ ድህነት ያስወግዳሉ፣ ድህነትን ያባርራሉ። ድህነት የውምያ መስራት ነው የሚመስለው አንዳንዱ ሰው። ድህነት በቃ መኪና ገዝቶ፣ ድህነት ደሞዝተኛ ሆኖ፣ ድህነት እንደዚህ ብቻ፣ ሌላም እኮ ማባረር ያለው። ዑምራና ሐጅም ድህነትን ያባርራል። ድህነት የገንዘብ፣ አዎ የገንዘብ ድህነትን ሀብታም ያደርጋል። ሰው ግን ሐጅ ሲያደርግ 2000 ይሄ እንኳን በጀት ይነካል። 6000ማ ሲባል ለሐምላ አብደዋል እንዲህ ይላል። ለመስኮት 6000፣ ለቀለም በጣም ጥሩ ነው፣ እንዳያመልጥ ተሎ ያዘው ነው። እኔ በ900 ብር ሐጅ አድርጌያለሁ፣ የኢትዮጵያ ብር በእኔ እድሜ። አሁን ስንት ሺህ ነው? 90,000። የሚገርም አያችሁ አይደል? እርግጥ ብሩ በዚያን ጊዜ ወደድ ያለ ነው። ዘንድሮ ብሩ እንደ ወረቀት ሊሆን ትንሽ ቀርቶታል አሉ ሱቅ ላይ ሊገዛ። የንፊያን ልፈቅር ብቻ እኮ አይደለም፣ ወዙኑብ ወንጀልም ያሰርዛል። አያችሁ ሁለት ፋይዳ ነው ያለው። ሰው ለአንድ ፋይዳ እንኳን ብሎ እድሜ ልኩን ያለፋል። ሁለት ፋይዳ ያለውን ነገር ለማግኘትማ ሀብታምም ሆነ የዱንያ ሀብታም የአኼራም ሀብታም ሆነ ከድህነት ነፃ ወጥተህ ከወንጀል ነፃ ወጥተህ ነው የምትመለሰው። ስለዚህ ይህ ሐጅ ትልቅ እድል ነው። አላህ ይወፍቀን፣ አላህ ይወፍቃችሁ። አቡ ሁረይራ ምን ይላሉ? ወፍዱላሂ ሰላሳ፣ የአላህ ልኡኮች፣ ወደ አላህ የሚመጡ ልኡኮች ወይም አላህ የመረጣቸው ልኡኮች ሶስት ናቸው። አንደኛው አልጋዚ ፊ ሰቢልላህ፣ የአላህን ዲን ለማስከበር፣ የአላህን ዲን ለማላቅ፣ የአላህን ዲን የበላይነቱን ለማረጋገጥ፣ የአላህን ዲን ለማስፋፋት የሚደረጉ ዘመቻዎች ላይ በገንዘብህ በነፍስህ የምትከፍል ከሆንክ የአላህ ልኡክ ትባላለህ። الجهاد في سبيل الله ذروة سنام الإسلام ነው። ሁለተኛው አልሓጅ፣ الحج وفد الله፣ ለሐጅ መምጣት ማለት ከአላህ ተመርጠህ ነው። ለአላህ ለጠራው ስብሰባ አባል ሁነህ ነው የተመጣኸው። አይታችኋል እንዴት በሰላም እንደሚከድ፣ ጭቅጭቅ የለ፣ ሐጃውን አውጥቶ በሰላም ይመለሳል። ሊአነሁ ምን እክትያር ላሂ ስብሓነሁ ወተዓላ። በየትኛውም በተለያዩ የዓለም ችግሮች፣ የአንደኛው የዓለም ጦርነት፣ የሁለተኛው የዓለም ጦርነት፣ መካከለኛው ምስራቅ ሲወጣ ሲወርድ ምናምን፣ ግን ሑጃጅ በምንም በምንም ሐጅ አድርጎ ህዝቡ ይመለሳል። ስንት ሺህ? 1 ሚሊዮን 2 ሚሊዮን፣ 4 ሚሊዮን፣ 3 ሚሊዮን በቁጥር ያልገባው ሳይደመር እንኳን 3 ሚሊዮን ምናምን የደረሰበት ጊዜ አለ። አንተ 3 ሚሊዮን ህዝብ የአንድ ሀገር ህዝብ እኮ ማለት ነው። 3 ሚሊዮን እኮ መንግስት የሆነበት ሀገር አለ አይደል? ከሱ በታች ያለ እኮ አለ። ያን ህዝብ በሙሉ አንድ ላይ ሰብስበህ አብልተህ ጠጥተህ ማስተናግደህ መሸኘት ነው እኮ። ለይሰ ሀዛ ቢቁድረት በሸር። አንተ 10 ሰው ስትጠራ ምን ያህል ነው የምትጨነቀው? 10 ሰዎችን ለማስተናገድ 20 ከሆኑ 100 ሰዎች ቢሆኑ ግማሽ ዓመት እኮ ነው የሚዘጋጀው አይደል? አንድ ሰው ለማስተናገድ 100 ሰው ደግሞ አንድ ቀን እሺ፣ አንድ ቀን ትጨናነቃለህ። ዝም ብለህ እለፍ ነው የምትለውና እዚያው ይታደራል፣ እዚያው ይጸዳዳል፣ እዚያው ይዋላል፣ እዚያው ይተኛል፣ እዚያው በሽተኛ አለ ሕክምና ይታከማል፣ ተሆኖ ይመለሳል። አየው هذا من صنع رب البشر ليس من صنع بشر። ሰዎች በሙሉ የትኛውም የዓለም የፕሮቶኮል ምናምን ሰዎች በሙሉ ቢያዘጋጁት አይሆንም፣ አይስተካከልም። የሀገር ሰው ጠፍቶ የወፍ ድምፅ ሰምተው ነው መኖር የተጀመረበት። ከዚህ ተነስቶ አሁን ግን በዓለም ላይ በታሪክ የማይቀር በየዓመቱ ትላልቅ ስብሰባዎች የሚካሄዱበት አገር ይሄ ብቻ ነው። ይሄ ለምን ስለሆነ ነው? የአላህ ስብሓነሁ ወተዓላ እንትን ስለሆነ። እስቲ በየቀኑ እንኳን አምስት አውቃት ሰላት ሰግዶ የሚወጣው ሰው ያህል የሚያስተናግድ ስብሰባ አለ? የለም እኮ። በየቀኑ ሐረም ላይ ሰግዶ የሚመለሰው እዚያው የሚሰግደውን ሰው እንኳን ያህል ቁጥር የሚያስተናግድ ሰው የለም። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ወፍዱላሂ ሰላሳ አልጋዚ ወልሓጁ ወልሙዕተሚሩ። ስለዚህ እናንተ ከነዚህ ሰዎች በመሆናችሁ በመሆናችን እንኳን ደስ አላችሁ እላለሁ። እንግዲህ እንዲህ ካሉን ይህንን ያህል ካጓጉን ነቢዩ ሰለላሁ ዐለይሂ ወሰለም ከዚያ በኋላ ይህንን ቤት ከለሉት፣ ክትባት ሰጡት። ሁሉም ሰው በየሀገሩ መቼም ሲወጣ ሲወርድ ሲያጠፋ ሲያለማ ነው። ወደዚህ ሀገር መምጣት ሲጀምር ግን ከእንደዚህ ያለ ትዕቢት ነፃ መሆን መቻል አለበት። ራሱን ማስተካከል አለበት። ራሱን ማረም አለበት። በፖሊስ አይደለ፣ በምናምን አይደለ። ላ መጀመሪያ ህልውናውን የሚፈታተን ነገር ምን ታደርጋለህ? ሰዎች ትዕቢታቸው ሱፋቸውን ለብሰው ከረባታቸውን አርገው አዲስ ጫማ አርገው ምናምን ሲሄዱ ሐታ ብቻቸውን እንኳን ሲሆኑ ነፍስያቸው ያ ሰላም ያለ አንተ ማን አለ ነው። ስለዚህ ልብስ ጋር የተያዘ ነገር አለ። ይቺ የልብስ ላይ ያለችው ነፍስያ የሚያራግፍ ነገር ያስፈልገዋል። መቼ ነው አንተነትህ የሚታወቀው? ምን ስትሆን ነው? ልብስን ስታወልቅ። ራቁትህን ስትሆን እኮ እኔ ያ ነኝ እንዴ? በመስታወት ራስህን ብታይ እኮ እኔ ሁሉ የሚጨነቅልኝ ሰው የሚያወራልኝ እኔ ነኝ። ይሄ ስንት ቀዳዳዎች አሉ፣ ስንት ጎድጓዳዎች አሉ፣ ስንት ወልጋዳዎች አሉ ምናምን ሁሉም ላይ እኮ ነው ማየቱ ራሱ አይደለም ማሰቡ። እንዴ ለካን ሰው ማለት ይሄ ነው እንዴ ነው። አሊ ብን አቢ ጣሊብ የሰው ልጅ ለመሆኑ የሚኮራበት ምን እንትን አለው? ምን አቅም አለው? ሰው ለመሆኑ ለመኩራት ብቃት ያለው ሰው ነው? ብቃት ያለው ኸልቅ ነው? ሰው ማለት እኮ መነሻው ኑጥፈቱን መዚራ፣ በጣም የተናቀች እንዲሁ እዚህ ግባ የማይባል ኧረ እንዳትስነካኝ የሚባል ፈሳሽ ነው። ከዚያ ፈሳሽ ነው መነሻ። እንደ መነሻ እንደ ቆሻሻ ነገር ነው ለማለት ነው እንዴ? አልሙሂም የሚያኮራ ነው ግን አይደለም። طيب ሲሞትስ ሰው የሰው ልጅ ኑሮ ኑሮ ሀብታም ሆኖ ምናምን ኑሮ ሲሞት ምን ይሆናል? ጂፈቱን ቀዚራ፣ በጣም ሰዎች የሚጸየፉት ሽታ ነው የሚሆነው፣ ግም ነው የሚሆነው፣ ጥንብ ነው የሚሆነው። ሱብሓነላህ፣ ከሌሎቹ እንስሳዎች ከሌሎቹ ነፍሳቶች የበለጠ የሰው እንትን ሽታ በጣም ኃይለኛ ነው። ብዙ ጊዜ ምርጥ ነገር ነው የሚመገበው፣ ጮማ ነው የሚሆነው። ሀታ ምንም ከሳዋ ምናምን ቢሆን ሽታ ከጀመረ ሽታው አደገኛ ነው። አራ የሚኮራው እኮ መጀመሪያም አይደለም መጨረሻም ላይም አይደለም። የሚኮራው መቼ ነው? መሀል ላይ ነው አይደል? መሀል ላይስ ቢሆን የሽንት ከረጢት የሰገራ ከረጢት አይደለም ወይ ተሸክሞ የሚሄደው? አሁን የውምያ እየሰራ የሆነ አዓዘከ አላህ፣ አላህ ይጠብቃችሁና ያክብራችሁና የሆነ ቆሻሻ ነገር ተሸክሞ ቢሄድ ይኮራል? አየህ እኔ እየሰራሁት ያለው ስራ እኮ እንዲህ ነው እኮ እያለ ያሳያል። እንዳያውቅበት ነው አይደል ጓደኛው የሚለው የሚጥረው። ግን ሰውየው እኮ አላሰበም እንጂ በውስጡ በዚህ ሰውነቱ ውስጥ ተሸክሞት የሚሄደው ውስጥ አንድ ከረጢት አለች። እሷ ምንድን ናት? የማር ናት? የሽቶ? ይህን ነው ተሸክሞ የሚሄደው። ይህን ተሸክሞ የሚሄድ ሰው ይኮራል ታዲያ? ተዋ ቢያደርጉት ሱብሓነላህ። መረ ቢመሐል ልበውሊ መረተይን ይላሉ። የሰው ልጅ ማለት እኮ የሰው ልጅ በሽንት መተላለፊያ አካባቢ በዚህ አካባቢ ሁለት ጊዜ አልፏል። ሁለት ጊዜ በዚያ የተመላለሰ እኮ ነው አሁን ኮርቶ መከራ መሬት ለመርገጥ እንትን የሚለው ሰው። ታዲያ እስላም ምን አመጣ? በተለይ ሐጅ ይችን ትዕቢትህን መለስ የሚያረግ ይችን ትዕቢትህን የሚቀንስልህ ስርዓት እንዲኖር ደነገገ። ምንድነው? ኢሕራም። አሁን ስለ ኢሕራም ነው የምናወራው። አንዳንዱ በቃ ኢሕራም ልብስ መቀየር እና መቀየር ብቻ መስሎት ነው የሚያየው። ኢሕራም አላረኩም፣ ከኢትዮጵያ መጥቼ ነበር ለዑምራ፣ ኢሕራም ሳላረግ መጥቼ ይላል። ከኢትዮጵያ ዑምራ ብሎ የመጣ ሰው ኢሕራም አላረገም ይባላል? ልብስ መቀየሪያውን ቦታ አልፌ ለማለት ነው እሱ የፈለገው። እሱ ኢሕራም አድርጓል፣ እሱ ነይቷል እኮ፣ ግን ልብስ ሳልቀይር አለፍኩኝ ለማለት ነው እሱ ጥያቄው። እብኑ አባስ ነቢ ዓለይሂ ሰላቱ ወሰላም ልብስ የምትቀይርበት በቃ ወደ ኢሕራም ልብስ የምትገባበትን ቦታ ነቢዩ ሰለላሁ ዐለይሂ ወሰለም ከልለውታል። የሚገርማችሁ ዙሪያውን ነው እንደዚህ የከለሉት። ይሄ ቤት እንዲህ ዝም ብሎ ደፍሮ ጥልቅ የሚባልበት ቤት አይደለም። ክልል አለው። ከዚያ ክልል ስትደርስ ስርዓትህን አክብረህ ልትገባ ይገባሃል። ነቢዩ ሰለላሁ ዐለይሂ ወሰለም ወቀተ ረሱሉላህ ሰለላሁ ዐለይሂ ወሰለም ሊአህሊል መዲና፣ የመዲና ሰዎች ዘልሑለይፋ የሚባለው ቦታ አባራሊ ነው አሁን ያሰለኝ። ለሻም ሰዎች ጁሕፋ፣ ለነጅድ ሰዎች ለዚያ ለበረሃው ሰዎች ቀርነል መናዚል ጣኢፍ፣ ለየመኖች የለምለም፣ የመን የእኛን ይመለከታል። የመንና በዚያ አካባቢ ምን ይላሉ? ፈሁነ ለሁነ ወሊመን አታ ዐለይህነ ሚን ገይሪ አህሊህነ ሊመን ካነ ዩሪዱ ልሐጀ ወልዑምረተ። እነዚህ አሁን ያነሳናቸው አገሮች ዙሪያውን ናቸው፣ ለመካ ዙሪያ ናቸው። ሙሉ ግን አላደረጉትምና ሙሉ ላልሆነ እዚያው አካባቢ ላለው ሁነ ለሁነ እነዚህ ያጠቀስኳቸው ቦታዎች ለተጠቀሱት ሀገሮች ናቸው። ወሊመን አታ ዐለይህነ በእነሱ ላይ ላለፈም። ስለዚህ ሀበሻ አላነሱም እሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ሀበሻን አላነሱም። ስለዚህ ምን ይሆናል? ባጠገቡ ያለ ሀገር ላይ ነው የምናደርገው። አሁን ከተጠቀሱት ሀገሮች ከመዲና፣ ከኢራቅ፣ ከነዚህ የቱ ነው የሚቀርበን? የመን ነው የሚቀርበው። የመን በዚህ በኩል ይቀራል፣ የኛ ወደዚህ ነው የሚመጣው። በዚህ የምትመጣ ከሆነ የለምለም ቀጥታ አካባቢ ላይ ስትደርስ ታደርጋለህ ነው። ባህር ላይ በባህር ለሚመጡ፣ በአየር ላይ ለሚመጡ፣ ለማያውቁ፣ መድረሳ ለመድረሳቸውን የሚነግራቸው ለሌለ ምን ያድርግ? እዚያው ከአዲስ አበባ ኢሕራም ያደርጉ። አልፈው ጅዳ ኢሕራም ከማድረግ እዚያ ማድረግ ነው። እርግጥ አስቀድሞ ማድረግ ጥሩ አይደለም። ኢማሙ ማሊክ ተጠየቁ። ነቢዩ ሰለላሁ ዐለይሂ ወሰለም ዙልሑለይፋ ነው ኢሕራም ያደረጉት ከመዲና። እኔ እዚያው መስጂድ ላይ መስጂድ ነበዊ ላይ ሰግጄ እዚያው ኢሕራም ባደርግስ አላቸው። ላ አይሆንም አሉት። ለምን? እኔ ፊትና እፈራለሁኝ አሉት። ፊትና እፈራልሃለሁ። የምን ፊትና? እኔ እኮ ቀድሜ ነው ያደረግኩት እንጂ ሂጄ ጨምሬ አይደለም አላቸው። ቢሆንስ እዚህ መስጂድ ላይ ኢሕራም ማድረግ ፈድል ቢኖረው ነቢ አያደርጉም ነበረ? አንተ እዚያ እሳቸው ያደረጉበት ቦታ ለመሄድ ያልፈለግከው ለምንድን ነው? ይቺ 1 ኪሎ ሜትራት ምናምን የምትሆን ስለጨመርኩኝ። አዎ ይህም ቢሆን ሆን ብለህ አረ ምን አለበት ካሁን ጀምሬ ኢሕራም ባደርግ ብለህ ከባህር ዳር ኢሕራም ብታደርግ አጅር አታገኝም። እንዲያውም ወንጀል ነው የምታገኘው። ላኪን አንዳንድ ጊዜ መንገድ ላይ እንነግራችኋለን፣ አውሮፕላን ላይ ሊነግራችሁ ይችላል፣ ሊነገራችሁ ይችላል ይሉንና ሳይሆን ይቀራል። ከዛ ጅዳ እንትን እየወረደ ነው፣ አውሮፕላኑ እየወረደ ነው። እዛ በኋላ መንጫጫት ነው። ለምን ይሆናል እንደዚህ? እንደዚህ ከሚሆን እዚያው ኢሕራም ያድርጉ። አዲስ አበባ ሲገቡ ከቤታቸውም አይደለም፣ ኤርፖርት ላይ ከመጡ በኋላ በስነ ስርዓቱ ሶላታቸውን ሰግደው ውዷቸውን አድርገው ምናምን አድርገው ይችላሉ። አሁን ይቻላል። በተለይ አሁን የ international ኡ ትልቁ አውሮፕላን እንትን ማረፊያ ከተሰራ በኋላ ሁሉ ነገር የተመቻቻለ፣ እንኳን ለኛ ለምናውቀው ለአገሬዎቹ አይደለም ለአፍሪካውያን ራሱ ገብቷቸው እዚያ ነው እንትን የሚያደርጉት፣ ኢሕራም አድርገው የሚነሱት። ስለዚህ የእኛም ሰው እዚያ ኢሕራም ማድረጉ ይሻላል አልፎ እዚህ እንትን ውስጥ ከመግባት። ከፋራ አለበት፣ ማረድ አለባቸው። እንደዚህ ብለው ከሚያልፉ አይ እዚያው ጅዳ እናደርጋለን። አንዱ ሲሟገጥ ነበር የሆነ ቀን ለብሶ በስነ ስርዓቱ ሄደ። አንተ ሐጅ ነው እንትን ዑምራ ነው የምትሄደው ስለው አዎ ዑምራ ነው። እና የት ነው ኢሕራም ታደርገው? እኔ ጅዳ ነው የማደርገው። ለምን? ምን ችግር አለበት? ያው እንደወረድኩ ነው የማደርገው። እንደዚህ የሚባል ነገር የለም። ነቢዩ صلى الله عليه وسلم هن لهن ولمن أتى عليهن من غير أهلهن لمن كان يريد الحج والعمرة فمن كان دونهن የእናንተስ የኛ ከነዚህ ክልሎች ወደ መካ ቀርበው ያሉስ ገባ ብለው ያሉ ማለት ነው። فمن كان دونهن ማለት ገባ ብለው ያሉ ሰዎችስ فمحله من أهله ኢሕራም የሚያደርገው الله أكبر لبيك ብሎ ተነስቶ لبيك ብሎ የሚጀምረው ከየት ነው? من أهله እዚያው ከቤተሰቡ ነው፣ ከቤቱ ነው ኢሕራም አድርጎ መውጣት ያለበት። ከቤታችሁ ከየቤታችሁ ነው ኢሕራም አድርጋችሁ መውጣት ያለባችሁ። በቃ ዛሬ ነው የምንሄደው ኑ ስትባሉ ከየቤታችሁ ኢሕራማችሁን ለብሳችሁ ነው መነሳት ያለባችሁ። وكذاك حتى أهل مكة يهلون منها የመካ ሰዎች ራሱ ከዚያው ከመካ ነው ኢህላል የሚያደርጉት፣ ከዚያው ከመካ ነው። طبعا ይሄ ለሐጅ ነው። ለዑምራ ከመካ ይውጡ የሚል አስተምሮታል። ወደፊት እናያለን። አብዱላህ ብን ዑመር ምን ይላሉ? رضي الله تعالى عنهما قال لما فتح هذان المصران እነዚህ ከተሞች ሁለቱ ነፃ ሲወጡና ወደ ኢስላም ግዛት ሲተዳደሩ ዑመር ጋር መጡላቸው። قالوا يا أمير المؤمنين إن رسول الله صلى الله عليه وسلم حد لأهل نجد قرنا وهو جور عن طريقنا። የነጅድ ሰዎች በቀርነል መናዚል ላይ ኢሕራም እንዲያደርጉ አድርገዋል። ግን በእኛ መስመር ትክክል አይደለም። ወደዚያ ቀርነል መናዚል እንሄድ ካልነ ሌላ እንትን ይጨምርብናል። وإنا إن أردنا قرنا شق علينا ይከብደናል። قال فانظروا حذوها እሷ ጋር ትክክል የሚያደርጋችሁን አይታችሁ ልክ በዚያ ክልል ውስጥ ይሄ ቀርነል መናዚል ከሆነ በሱ ቀጥታ ያለውን ልታረጉ ትችላላችሁ፣ እዚያው ላይ ልታረጉ ትችላላችሁ። የግድ እዚያች ቦታ ላይ መድረስ አለባችሁ የሚባል ነገር የለም ለማለት ነው። لا يحرم بالحج إلا في أشهر الحج። በሐጅ ኢሕራም የሚደረገው ደግሞ أشهر الحج ላይ ነው፣ የሐጅ ወራቶች ላይ ነው። የሐጅ ወራቶች እነማን እነማን ናቸው? ሐጅ ኢሕራም ቢደረግባቸው የሚፈቀድ ሐጅ መቼም የሚተገበረው ዙልሕጃ 8 ጀምሮ እስከ 13 ድረስ ነው። 8፣ 9፣ 10፣ 3 ቀን 6 ቀን ናቸው።
የሼህ መሐመድ ዘይን ዘህረዲን አጠቃላይ ድሩሶችን እንዴት አድርገን መከታተል እንደምንችል እና በ specially ዩቲዩብ እንዴት subscribe ማድረግ እንደምንችል ነው ለማሳየት የምንሞክረው ኢንሻአላህ። እንግዲህ አጠቃላይ ድሩሶቹን በቴሌግራም ላይ ወይም በፌስቡክ ላይ ወይም ደግሞ በትዊተር ላይ ወይም ደግሞ በተምብለር ላይ የዩቲዩብ link ኦች ሊደርሰን ይችላል። ስለዚህ የደረሰን link ኢንሻአላህ እንከፍተዋለን። ልክ እንደዛ አድርጌ በናረጋታለሁኝ መሐመድ ዜን ZH የሚል ነው እዚህ ጋር ይታያል። በቀይ ነው የሚሆነው አይደል? ይሄን ቀዩ ምን አድርገዋለሁኝ? እጫነዋለሁኝ ማለት ነው። ይሄን ቀዩን ግልጽ ነው፣ እጫነዋለሁ፣ እንደዚህ እጫነዋለሁኝ ማለት ነው። ልክ ስጫነው አያችሁ ተቀየረ። ቀይ የነበረው ወደ normal ጥቁር ነጭ ላይ ጥቁር ይሆናል ማለት። ያ ማለት subscribed ሆኛለሁኝ፣ አባል ሆኛለሁኝ ማለት ነው። ካጠገቡ ደግሞ ያለችው icon ታያለች። ይችኛዋ ካጠገቡ ያለችው ይችኛዋ icon ይቺ እንደ ደውል ምልክት ያለባት ማለት ነው። እሷ የደውል ምልክቷን ምን አደርጋታለሁ? እጫናታለሁኝ። ልክ ስጫናት ከጭንቅላቷ ላይ እንደ ቀስት ቀስት ነገር ወይም ደግሞ ቅንፍ ቅንፍ ነገር ተጨማሪ ይመጣባታል። ስጫናት አሁን شوف ከጭንቅላቷ ላይ ከቀኝና ከግራ እንደ እንትን መጣ። ያ ማለት ነው ከዚህ በኋላ ይሄንን site ይሄንን ቻናሉን subscribe አድርጌያለሁኝ፣ አባል ሆኛለሁኝ ማለት ነው። Detail ኡን ለማየት ከፈለግን ይኸው እዚህ ጋር ይሄኛውን ተጭኜ እመጣለሁኝ፣ ስሙን ማለት ነው። ይሄን ስመጣ እዚህ ጋር ከላይ playlist፣ video playlist ይላል። Playlist የሚለውን እጫነዋለሁኝ ከላይ። شوف playlist የሚለውን ስጫነው እዚህ ጋር ያሉትን ድሩሶች በሙሉ ያሳየኛል ማለት ነው። ለምሳሌ እዚህ ጋር እንደምናየው የመጀመሪያው okay፣ ከእንደገና ካሉት ሁሉ በሙሉ ያሳየኛል ማለት ነው። ከዚህ በኋላ ምንድነው አጠቃላይ የሚላኩ ድሩሶችን በቀን በቀን ቪዲዮ አዲስ ቪዲዮዎች በሚላኩ ሰዓት ለኔ notification ይመጣልኛል ማለት ነው።